በገዛ ቤቷ ሌላ ሴት ደርቦ ሌላ ፍቅረኛ ይዞ የመጣበት ተከታታይ ድራማ ክፍል 44 ተለቀቀ። ናርዶስና በረከት ተለያዩ። ናርዶስና ጌዲዮን አንድ ላይ ሊሆኑ ነው። እንዲሁም ሶሲ የናርዶስን ዓይን ማየት አልችልም እያለች ብቻዋን እንግዲህ በቅዠት ዓለም እየኖረች ነው። ሰላም ሰላም፣ ውድና የተወደዳችሁ የሹካ ማንኪያ ቤተሰቦች እንደምን አላችሁ?
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት ድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም።
ጌታ አላህ ነው፣ ሙስሊም ነኝ እኔ ሌላ ላመልክም። ጌታ አንድ ነው፣ እኔም የእርሱ ነኝ እርሱም
እና በረከትም እንግዲህ ወይ ቤቱ ይሸጥና ላከፍልሽ፣ በባዶ እጅሽ አትውጪ፣ እጅሽ ላይ ምንም ነገር እኮ የለሽም፣ እሺ ልሽጠውም ሲል ቤቱ መሸጥ አይችልም፣ ሊሸጥም አይችልም፣ የአባት ቤት ነውና ቤቱ አይሸጥም ብላ እምቢ ብላለች ናርዶስ። እንግዲህ አሁን ለጊዜው ሆቴል አርፋ ነበረ። ከሆቴል ደግሞ የጌዲዮን እናት መምጣት አለባት፣ እኛ ጋር ማረፍ አለባት። አሁንም ትወዳታለህ ወይ ታፈቅራታለህ ወይ፣ ስለ እሷ የሚሰማ ስሜት ምንድን ነው እያለች እንግዲህ የጌዲዮን እናትም እያናገረች ትገኛለች። ምክንያቱም አንዲት እናት ለልጇ ጥሩ ነገርን ትመኛለች እና እንግዲህ ጌዲዮንም ከዚህ በፊት እሱ ኃይለኛ ሱስ ውስጥ ስለነበረ ከነዛ ነገሮች ሁሉ በእሷ ምክንያት ስለወጣ እናት ደግሞ ለልጇ እንግዲህ መልካምን ስለምትመርጥ ናርዶስ ከጌዲዮን ጋር ብትሆን ትመርጣለች እና አሁንም በቅርበት ለእንክብካቤም ካዘኗ ከጎኗ ለመሆን የሚመች ዘንድ እኛ ጋር ትሆን፣ ቢያንስ እንኳን አብሬ አልሆንም ካለች ሌላኛው ቤት አስቀምጣት እያለች ነው። እነሱ የደባበቁትን እንግዲህ የጌዲዮን እናት አጋጣሚ ለቅሶ በሄደችበት በረከትን በጣም ከናርዶስ በበለጠ አዝኖ ምናምን አይታው ስለነበረ ያኔ በጣም ተጠራጥራ ነበረ። ምንድን ነው በመካከላችሁ ለእኔ ያልተነገረኝ ሚስጥር አለ እያለች ነበረ። እንግዲህ እሱንም ግልጽ ለማድረግ ያህል ያለውን ሚስጥር ለማሳወቅም ያህል ሄዶ ከሞላ ጎደልም ቢሆን በረከት ለጌዲዮን እናት ከዚህ በኋላ እኔ አልወዳትም፣ ፍቅሩን ደብቆ እኔ አልወዳትም፣ እሷ ነበረች የምትወደኝ። አሁን ደግሞ እኛ በስምምነት በተነጋግረን ስለጨረስን ስለዚህ አሁን ያለችው ከጌዲዮን ጋር ነው ብሎ ለእናቲቱ ተናግሮ መጥቷል። እናትም እንግዲህ በሽተኛ እንደሆነች ድንጋጤ ምናምን ብስጭት እንደማይፈልግ ያው ተናግራ ስለነበረ ከዚህ በፊት ናርዶስን የጌዲዮን ለማድረግ ነው ይሄ ሁሉ የተደርጎ የነበረው። እሷ ሙሉ ጤነኛ ናት። ነገር ግን ለእናቱ ምንም ነገር እንዲህ ሊባል ነው ሲባል እንዴት እንደዚህ ሊሆን ይችላል? እናቴስ እናት ያለባትን እያወቃችሁ ምናምን ይላልና በረከትንም ለምን እናት ያለባትን ነገር እያወቀ እንዲህ ተናገረ ምናምን አለ። ዞሮ ዞሮ ይሄ ሁሉ ያው እሱ ለራሱ ለማድረግ ነው። በዚህ ሰዓት እንግዲህ እሷም ያው ምርጫዋ የምታደርግ ይመስለኛል። ግን አሁን ለጊዜው በዚህ ሁኔታ ላይ ዝግጁ አይደለሁም እያለች ነው። በረከትም ደግሞ ይንከባከብሻል፣ ጥሩ ነው፣ ከኔ ጎደለውን ከኔ ያጣሽውን በሱ ምናልባት ይንከባከብሻል እና የደስተኛ ህይወት ትኖሪያለሽ። ስለዚህ እኔ ገፍቼሻለሁ፣ ጎድቼሻለሁ እና ከእሱ ጋር ከጌዲዮን ጋር ሁኚ፣ ጌዲዮን እጅግ በጣም ጥሩ ሰው ነው እያላት ነው። እሷም ደግሞ አሁን በዚህ ሁኔታ ላይ የማስብበት ጊዜ አይደለም፣ ቢያንስ ከተለያየን ራሱ ሳምንት አልሞላንም፣ እንዴት ነው በዚህ ፍጥነት እንደዚህ አይነት ነገር ላስብ የምችለው እያለችው ትገኛለች። እንግዲህ እሱም በረከትን በተቻለ መጠን መልካም ሊሰራ የትናንት ሚስቱን ዛሬ ደግሞ እህቱ አድርጎ ለሌላ ሰው ሊድር ለጓደኛው ሊድር እየታገለ እየጣረ እየሞከረ መልካም ለመስራት እየሞከረ ይገኛል። ጌዲዮንም ያው ይህ አጋጣሚ ደግሞ ለእሱ እኔ ጥሩ ይመስለኛል። ማለት በጣም የሚፈልጋትን የሚወዳትን ናርዶስን የራሱ ሊያረግበት ማለት ማድረግ የሚችልበት ጊዜ ይመስለኛል። ክፍተቱን በሀዘኗም በደስቷም ከጎኗ ተፍ ተፍ ብሎ ያው ለእሱ ለማድረግ የሚመች ይመስለኛል። ግን በረከትም እንግዲህ ይህንን ነው እያለ ያለው። እንዴት በአንድ ጊዜ ተለወጥክ? እንዴት ነው በአንድ ጊዜ አንተ ተለውጠህ እንዲህ ልትሆን የቻልከው? ምናምን እያለውም ነው ጌዲዮንም።
ማነው ጌዲዮን በረከትን። በረከትም እንግዲህ እኔ ደህና መልካም ጥሩ ሰው ለመሆንና ያለፉትን ነገሮች ለመካስ የበደልኳትን እየሞከርኩ ነው እያለ ይገኛል። እንዲሁም ሶሲ ደግሞ በጣም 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 ጥልቅ ሐዘን ውስጥ ነው ያለችው። Kitchen ገብቼ መስራት አልቻልኩም፣ kitchen ኑን ሳይ ሁሌም ማማን ያስታውሰኛል እያለች በጣም ጥልቅ ሐዘን ውስጥ ገብታለች። እና በዚሁም ደግሞ ወደ አማካሪ ዘንድ የስነ ልቦና ሐኪም ቤት ሂጂም ተብላ ነበረ። ሶሲ ግን በፍጹም ፈቃደኛ አልሆነችም። እናም ደግሞ ናርዶስ መሄድ አለብሽ፣ ሐኪም ቤቱ መሄድ አለብሽ፣ መታየት አለብሽ እያለች ነበር። ከሐኪም ቤቱ ይልቅ እንደውም ያንቺ ይቅርታ ያስፈልገኛል ብላለች ሶሲ። እና እሷም ደግሞ ከዚህ በላይ እኔ እኮ አልተቀየምኩሽም፣ አልተከፋሁብሽም፣ ከዚህ በላይ እንዴት አርጌ ነው ይቅርታ ምልሽ? ይቅርታ አርጌልሻለሁ እኮ አንቺ ምንም ያጠፋሽው ነገር ስለሌለ፣ ምን አጥፋሽ? አንቺ ምንም ያጠፋሽው ነገር የለም። ስለዚህ እኔ ደግሞ እንዴት አርጌ ማለት በምትፈልጊው መንገድ ይቅርታ ጠይቂኝና ያቀልልኛል ካልሽ ይቅርታ አደርግልሻለሁ። ግን አሁን አብረን ከኔ ጋር ሆነሽ ሁሌም ባየሽኝ ማስታወሽ ቁጥር ሁሌም ሁሌም እያየሽኝ ይቅር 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 ስለምልሽ ምናልባትም እሱ ትልቅ መፍትሄ ሊሆን ይችላልና አብረሽኝ ሁኚ፣ አብረሽኝ ወዳለሁበት ወደ እነ ጌዲዮን ቤት አብረሽኝ ነይ ብላታለች። እሱ በፍጹም ሊሆን አይችልም እያለች ነው። እና እንግዲህ በረከትም እኔም ሁለታችሁንም አጥቼ መኖር አልችልም፣ እሷም ወደ ሀገር ቤት ብሄድ ይሻለኛል ብላ ነበር። ግን አይቻልም፣ ሁለታችሁንም አጥቼ እንዴት ነው መኖር የምችለው ብሏል። እንግዲህ ሶሲም ያው በጣም ትልቅ ድብርት ውስጥ ጭንቀት ውስጥ እኔ ነፍሰ ገዳይ ነኝ ነፍሰ ገዳይ አይደለሁም እያለች ከነፍሷ ጋር ጦርነት ከገጠመች እንግዲህ ዋላ ደር ብላለች እና በዚህ ሁኔታ ላይ ይገኛሉ ማለት ነው። ግን ይገርማል ይገርማል። ትናንት ባል ነበረ፣ ዛሬ ሚስቱን እንግዲህ ለመዳር ለዛውም ለጓደኛው በጧት በማታ በሚያይባት ሁኔታ ጎንበስ ቀና እያለ ይገኛል። እሷም ደግሞ እንዴት ነው አንተ በዚህ ፍጥነት የቸኮልከው? እንዴት ነው አሁን ይህን የማስብበት ጊዜ አይደለም። ወደድሽም ጠላሽም እኔ ደግሞ የህይወትሽ መስመር ሳይዝ በፍጹም አርቅሽም፣ ካጠገብሽ ሊሄድ አልችልም ብሏል። በረከትም ናርዲን ማለት ነው። እንግዲህ በዚህ መካከል ነው ያለው የምንድን ነው? አዎ ባሏ በገዛ ቤቷ ፍቅረኛዋ ይዞ የመጣው ጀግናው ማለት ነው። ያው ለነገሩ ምንም ነገር ቢሆን ያው ስህተት ካለፈ በኋላ ነው ስህተት እንደሆነ የሚገባው እንጂ መጀመሪያ ላይ ያን ያህል ሁሉም ነገር ምናልባት ትኩረት ላይሰጥ normal ሊሆን ይችላል እና ግን አንዳንድ ነገሮች በህይወታችን የሚጸጽቱን ሁሌም በይቅርታ የማይታለፍ ወይም ደግሞ ሁሌ ጥፋተኝነት እየተሰማን እየተብሰለሰልን እንድንኖር የሚያደርጉን ጉዳዮች በነገራችን ላይ አብዛኛዎቹ ያው ለውሳኔ መቸኮል፣ አንዳንድ ሱሶቻችን ደግሞ ስህተት ሳይመስሉ የምናረጋቸው ነገሮች ናቸው እና ግን በነገራችን ላይ በበረከት ጉዳይ እና በዛች በመጣችው ፍቅረኛ ጉዳይ ላይ እንደው የጌዲዮን እጅም ያለበት ይመስለኛል። ምክንያቱም ከዛ በኋላ አግኝታቸው ነበር ወይ ብሎ ምናምን እየጠየቀው ነበር እና እኔ ከዛ በኋላ አግኝቻቸው አላውቅም። የሆነ ሰዓት የሆነ ከርቀት ቦታ አይቻቸው ነበር፣ ማናገርም አልፈለግኩም እንባ ላይ ያለፍኩ እያለ ነበር። እኔ እየመሰለኝ ያለውን እንግዲህ እንዴት ነው ምናልባት ጌዲዮን በጣም ስለሚያፈቅራት ከራሱ በላይ ስለሚወዳት ናርዲን ምናልባትም እሱ አውቆ እንግዲህ ወይ ይሄ መከረኛ መጠጣቸው ምናቸውም እንደው አስመስሎ እንደዛ ሆኖ ይሆን የሚልም ነገር አለኝ። ግን ዞሮ ዞሮ ይሄ ነገር እንግዲህ በረከትንና ናርዲን ለዛውም ደግሞ ደስ በማይል ሁኔታ ምክንያቱም እናቷን አታለች። እንግዲህ ያው ወይ ጉድ ድራማም ቢሆን ማለት ነው ከባድ ነው። ሀዘን ላይ ናት። በዛ ላይ ፍቺ ቤቷን ቤት ለመስራት ማለት ትዳር ለመገንባት እጅግ በጣም ያደክማል፣ ያለፋል፣ ያንገላታል፣ ያወጣል፣ ያወርዳል። ግን ሲበተን ደግሞ ለሁሉም ቁልቁለት ነው። በቃ ቁልቁለት ብትንትን ብሎ ትናንት ሞቆ የነበረ ደስተኛ የነበረ ቤተሰብ ዛሬ ብትንትን ብሎ ደግሞ እንደዚህ ወደዛና ወደዚህ ሆኖ ይቀራል ማለት ነው። እና በነገራችን ላይ ምን እየተማራችሁበት ነው? ምን ተማራችሁበት? ከዚህ ድራማ ምንድን ነው የተማራችሁበት? ምን ጭብጥ አነሳችሁ ማለት ነው? ግን የእውነት እንደው በእውነተኛ ቢሆን የእውነት ቢሆን ማለት ነው ድራማ ባይሆን አንድ ሰው ምንም አይነት ጥፋት ሊያጠፋ ይችላል። ምንም ስህተት ሊሳሳት ይችላል። መለያየትም ሊኖር ይችላል።
ሊለያዩ ይችሉ ይሆናል። ግን እንኳን እሱ አይደለም ቀርቶ ጓደኛውን እሱ ደጋሽ ሆኖ መዳር አይደለም ቀርቶ ወይም እሱ ከጎን ቋሚ ሆኖ መዳር አይደለም ልታገባ ነው እንኳን ቢባል ፈቃደኛ አይሆንም። ወይ ሄዶ ያስፈራራል፣ ወይ ይስታል፣ ወይ ይገላል፣ ወይ የሆነ ነገር ነው ልል የሚችለው በእውነቱ ማለት ነው። ምክንያቱም ማንም ሰው ትናንት ከእሱ ጋር የነበረን ሰው ሌላ ሰው ጋር ሆኖ ማየት የሚፈልግ ያለ አይመስለኝም። እኔ ድራማ ስለሆነ ነው እንጂ በረከትም አሁን በእውነት ቢሆን በረከት እንደው ለጌዲዮን ምን ቢሆን ወይ ምንም ቢወዳት የሚወደውን ሰው ማን በነገራችን ላይ የሚወደውን ማጣት አይፈልግም። ማንም ሰው ከሚወደው ጋር መኖር ይፈልጋል። ከአቅም በላይ ሆኖ የማይኖርበት አጋጣሚ እንኳን ቢሆን እንደው ሳታገባም ወይም ሀገሩን ለቃ እንዳያየት ሊሄድ ነው እንጂ ሊፈልግ የሚችለው አሳልፎ ጓደኛው ጋር እንድትሆን እንደዚህ ማመቻቸት ምንም ቢበድላት በዚህ መልክ ሊክሳት አይችልም። ሊክስ የሚችለው በሌላ መንገድ እንደ ወይ በቁሳቁስ ወይ በሆነ ነገር ሊክሳት ይችላል። ወይም ደግሞ ስህተቱን አርሞ ገብቶት ተጸጽቶ ተሆነ ከልቡ ይቅርታ ጠይቆ ከሆነ ለሌላ ለወደፊቱ ያለፈውን ጊዜ ያባከነውን ሊክስ ጎንበስ ቀና ደፋ ሊል ይችላል እንጂ አሳልፎ ግን ይድራል የሚለውን ይሄ ድራማ ስለሆነ ብቻ ነው። ይሄ ድራማችን ላይ ነው እንጂ በእውነተኛ ሕይወት ላይ መቼም አይሆን አይኖርም ማለት ነው። በእውነተኛ በፍጹም ሊሆን አይችልም። ማን እንዴት ነው እንዴት አይነት ልብ ያለው ሰው ነው? ትናንት የሚወዳት ሚስቱ የነበረችው ከጎኑ የነበረችው አካሉ የነበረችውን አሳልፎ የሚሰጥ እንዴ! እንደዛ እንኳን ይሄ የሚሆን አይመስልም። የእውነት ግን ያው ለድራማው አድምቆታል። ግን ይሳካሉ? መጨረሻው ተሳክቶ የእውነት ተሳክቶ ይቀበሉታሉ?